ሰላም የጂኤምሲ ኢዲዮ ቤተሰቦች፣ በዕለቱ ቪዲዮአችን ሰሞኑን መነጋገሪያ ስለነበሩትና በተለይም በዘንድሮ የውጤት አሰጣጥ ጉዳይ ጋር ተያይዞ ዘንድሮ remedial ይሰጣል ወይ የሚል ጥያቄ ብዙ ተማሪዎች እያነሱ ይገኛሉ። ከተሰጠስ በምን ያህል መጠን ሊሰጥ ይችላል የሚለውን በጥቅሉ ባጭሩ ልንመለከት ነው በዚህ ቪዲዮ። እንግዲህ መንግስት ከዚህ ቀደም በነበረው የትምህርት አሰጣጥ በተለይም ደግሞ ፈተናዎችን በየዩኒቨርሲቲው መስጠት ከተጀመረበት ጊዜ አንስቶም ካለው የተማሪ ቁጥር ጋር ተያይዞ የአቅም ማሻሻያ ትምህርት ወይም ደግሞ remedial ን በመስጠት ተማሪዎች ወደ ዩኒቨርሲቲ ግቢዎች ከ freshman ተማሪዎች ጋር በመጓዝ እዛው በመቆየት የአቅም ማሻሻያ ትምህርቶቻቸውን እንዲከታተሉና አቅም ማሻሻያውን ትምህርት ተከታትለው ካበቁ በኋላ ማለፊያቸውን የሚያረጋግጥ ፈተና ከወሰዱ በኋላ እንደ freshman ተማሪ እንደሚቆጠሩ ይታወቃል። እንግዲህ ይህንን ዘዴ በመጠቀም ትምህርት ሚኒስቴር የተለያዩ ቁጥር ያላቸውን የተማሪ ቁጥር በየዩኒቨርሲቲው ሲመድብ እንደነበር ይታወቃል። ይህ የ remedial አሰጣጥ ዘንድሮ ይቀጥላል ወይ የሚል ጥያቄን ነው በዚህ ቪዲዮ የምንመለከተው። ሰላም ቤተሰቦች፣ ለጂኤምሲ ኢዲዮ አዲስ የሆናችሁ ቤተሰቦች ካላችሁ ይህን channel subscribe እንደዚሁም ይህን ቪዲዮ like አድርጉ። በሌሎች ጊዜያት informative የሆኑ መረጃዎችን ስናገኝ በዚሁ በቻናላችን በኩል ስለምናሳውቃችሁ ማለት ነው። ሀሳብ አስተያየት ካላችሁ comment መስጫ ቦታ ላይ አስቀምጡ፣ እናነበዋለን። እንግዲህ የአለፉትን ዓመታት አጠቃላይ የ percentage ስንመለከት ወይም ደግሞ ምጣኔያቸውን ስንመለከት እንግዲህ የ remedial ን ተማሪ ይኑር አይኑር የሚለውን የሚወስኑት እንግዲህ እነዚህ መሆናቸው ይታወቃል። ከዚህ ቀደም ማለትም በ2016 በፊት በነበሩት ጊዜያት ወደ 3.1፣ 3.2 በዚህ አይነት ምጣኔ ውስጥ ያሉ የተማሪ ቁጥር ነበር የ freshman ን ሲቀላቀል የቆየው። በዚህም አማካኝነት ከፍተኛ ቁጥር ያላቸው የ remedial ተማሪዎች ወደ ዩኒቨርሲቲዎች ሲጠሩ እንደነበር ይታወቃል። 2017 ላይም አጠቃላይ የምጣኔ መጠኑ 5% ወይም ደግሞ 5.1 እና 2% እንደሆነ ይታወቃል። ይህም ማለት 12ኛ ክፍልን ፈተና ከተፈተኑ ከ600 ሺህ በላይ ተማሪዎች ውስጥ ማለፊያ ውጤት ያመጡት ከ30፣ 35 እና ከዛ ሺህ በላይ ተማሪ እንዳልሆነ ይታወቃል። ከዚህ ጋር ተያይዞ ከፍተኛ ቁጥር ያላቸው የተማሪ ቁጥር ወደ 70 ሺህ የሚጠጋ የተማሪ ቁጥር ወደ ዩኒቨርሲቲ እንዲገባ እንደተደረገ ይታወቃል። እንግዲህ ወደ ዩኒቨርሲቲ የሚገባውን የ remedial ተማሪ ቁጥር የሚወስነው ምንድን ነው ማለት ነው? አጠቃላይ በየአመቱ ወደ ዩኒቨርሲቲ የሚገባው የ freshman ተማሪ ቁጥር ነው። እንግዲህ በዘንድሮ የምጣኔ መጠን ከዚህ ቀደም በሰራነው ቪዲዮ ላይ እንደተመለከትነው ከፍተኛ ቁጥር ያላቸው ተማሪዎች ወደ freshman የሚገቡ ከሆነ፣ ማለትም ከአመት አመት መሻሻል እያሳየ ነው። የዛሬ 2 ዓመት እንደነበረው 3% ወይም ደግሞ ሶስት ምጣኔ እንደሆነ ቁጥር ሁሉ ዘንድሮ ያሳለፍነው ዓመት ላይ አምስት እንደሆነ ይታወቃል። ዘንድሮ እንግዲህ ከ5 በላይ እስከ 10% ይጠበቃል። በዚህ range ውስጥ ተማሪዎች የሚያልፉ ከሆነ የ remedial ቁጥር ዝቅተኛ ሆኖ የ freshman ተማሪ ቁጥር ወደ ዩኒቨርሲቲ እንደሚጠራ፣ ስለዚህ ያለፈው የተማሪ ቁጥር 5% ም ሆነ 10% ም ሆነ እንደዚሁም ከዚህ ከፍ ቢል እንኳን የ remedial ትምህርት አሰጣጡ እንዲቀጥል በመንግስት ደረጃ ግዴታ ይሆንባቸዋል። ምክንያቱም በየዩኒቨርሲቲው ያሉ የመቀበል capacity ይታወቃል። ወይም ደግሞ እያንዳንዱ department ባዶ መሆን ስለሌለበት ብቻ የ remedial ወይም ደግሞ የአቅም ማሻሻያ ትምህርት እንዲከታተሉ ተማሪዎች ወደ የዩኒቨርሲቲ መመደብ ይኖርባቸዋል ማለት ነው። ከዚህ አንጻር ነው እንግዲህ በዛሬው ዕለት የምንመለከተው ቪዲዮ።